ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ የዕለተ ሐሙስ ህዳር 25 ቀን 2012 ዓ.ም የረፋድ ዜናዎችን ይዤ ቀርቤያለሁ። ከረፋድ ዜናዎቹ ጋር አብራችሁ ቆይታ የማደርገው አባይ ዘውዱ ነኝ። አርዕስተ ዜናዎቹን አስቀድማለሁ። የወልዲያ ከተማ አደባባይና ጎዳናዎች በሰማዕታት ስም እንዲሰየሙ መወሰኑ ተነገረም። በባህር ዳር ከተማ ለተከታታይ 3 ቀናት ሲካሄድ የቆየው ጸሎተ ምህላ ተጠናቀቀም። ሐጂ ዑመር እጅግ ተጽዕኖ ፈጣሪ ከሆኑት 500 ሙስሊሞች መካከል አንዱ መሆናቸው ተገለጸ። በቀድሞው የትግራይ ክልል ርዕሰ መስተዳደር በአቶ ጸጋዬ በርሄ የሚመራ የባለስልጣናት ቡድን ወደ ወልቃይት አዲረመጥ ከተማ በመግባት ከጸጥታ አካላት ጋር እየመከረ መዋሉ ተሰማም። አሁን ዜናዎችን በዝርዝር እንመለከታለን። የወልዲያ ከተማ አደባባይና ጎዳናዎች በሰማዕታት ስም እንዲሰየሙ መወሰኑ ተነገረም። ህዳር 24 የድልና የሰማዕታት ቀንም ታስቦ ውሏል። ህዳር 24 ቀን 2010 ዓ.ም ወሎም የጁ ወልዲያም ትልቅ ሁነት ነበር የተስተናገደው። ወልዲያ ከነማ ከመቀለ ሰባ እንደርታ ጋር የሚያደርጉት የወንዶች እግር ኳስ ፕሪሚየር ሊግ ጨዋታ የወልዲያ ከነማ ደጋፊዎች ክለባቸውን ለመደገፍና የእንግዳውን ክለብ ደጋፊዎች ለመቀበል በወሎ ወግና ልማድ ሽር ጉድ ሲሉ ውለዋል። በየአቅጣጫው መግቢያና መውጫ በሮች ያሏትና በተራሮች የተሞሸረችው ጥንታዊቷ ውብ ከተማ ወልዲያ ጎዳናዎቿ ደምቀው ውበቷን ይበልጥ አጎሉት። ይሁንና በዕለቱ ወደ ከተማዋ የገቡና ከሚገቡት የመቀለ ደጋፊዎች መካከል የህወሓትን ዓላማ የተቀበሉት አስነዋሪ ስድብ፣ ዛቻና ትንኮሳ የተደገሰውን ድግስ አበላሸው፣ ምሽቱን አደበዘዘባት። በወልዲያ ወጣቶች ላይ የተሰነዘረው ስድቡና ዛቻው በእነሱ ሳይበቃ አማራን ያዳረሰ ነበርና የ27 ዓመቱ ጭቆና በዚህ ይብቃን ብለው አዋርደው መለሷቸው። የተኛውን በሬ ነካክተው ነካክተው አደረጉት አውሬ እንዲሉ የከተማው ሕዝብ የዘመናት ቁጣ ገንፍሎ ተቃውሞው በረታም። የጸጥታ አካላት ነገሩን በማብረድ ፋንታ ወጣቶች ላይ ተኩሰው ገደሉ። ሁኔታው የበለጠ ተጋጋለም። ግጭቱ ከሜዳ ውጭና ከጨዋታ በፊት የተፈጠረ ቢሆንም ጨዋታው እንዳይካሄድ ሆነም፣ ተራዘመም። ቡድኑም ያለ አግባብ እንዲጎዳ ተደረገም። በወቅቱ ሁኔታው ለጊዜው ረገብ አለም። ጥር 12 ቀን በዚሁ ዓመት የዘገሊላ ቅዱስ ሚካኤል ዓመታዊ ክብረ በዓል በልዩ ድምቀት እየተከበረ ባለበት ወቅት የመከላከያና ፌዴራል ፖሊሶች በፒካፕ ላይ ስናይፐር በማጥመድ በክብረ በዓሉ ውስጥ ጸብ አጫሪ እንቅስቃሴ አደረጉም። እግረኛ የጸጥታ ኃይሎችም እንደዚሁም። ወጣቶች ይህን መቋቋም አልችል ብሏቸው ጭፈራው ዋበለው ሀገሬን ያለ ወደሚል ተቀየረም። ቀድሞውኑ ይህን የፈለጉት እነዚህ ኃይሎች መሳሪያቸውንና ሙያቸውን ሰላም ለማስከበር ሳይሆን ለግጭት መቀስቀሻ ተጠቀሙበት። ወጣቶች በወቅቱ ተገደሉም። ታቦት ላይ ሳይቀር ተተኮሰም። አሳዛኙ ድርጊት እስከ ምሽት ቀጠለም። ከዛም ቀጥሎ ለሳምንታት ዘልቆ ጎረቤት ከተሞች መርሳም፣ ሐራ፣ ቆቦና ወደ ሌሎችም ተዛመተም። ብዙዎች ተሰውተው የትህነጋውያን አገዛዝ ከአካባቢው ተባረረም። የዚያን ቀን ሁለተኛ ዓመት የድልና መስዋዕትነት ቀን ለመዘከር በወጣቶችና በነዋሪዎች የተዘጋጀው መታሰቢያ ፕሮግራም በፓናል ውይይትና በጎዳና ላይ የሻማ ማብራት ፕሮግራም ተከበረ። የዝግጅት አስተባባሪ ኮሚቴ አባል ወጣት ቴዎድሮስ አያሌው ለአማራ ሚዲያ ማዕከል እንደገለጸው ዕለቱ በወልዲያ ባህል አዳራሽ በፓናል ውይይትና በአዳጎ አደባባይ በሻማ ማብራት ዘክሮ መዋላቸው ነግሮናል። ኮሚቴው ባቀረበው ጥያቄ መሰረትም ከተማ አስተዳደሩ በአዲሱ የመንገድ ስራ መሰረት የከተማዋ ትልቁ አደባባይ ጎንደር በር የዕለቱ መታሰቢያ ሐውልት እንዲቆምና አምስቱ ዋና ዋና ጎዳናዎች ሰማዕት በሆኑ ሰዎች ስም እንዲሰየሙ መወሰኑንም ነግሮናል። የሐውልቱን መስሪያ አደባባይ ካርታም መቀበላቸው ነው የተገለጸው። ቀኑ የሐዘንና ድል መታሰቢያ ቢሆንም ዕለቱ እጅግ በጣም ደስ ይል ነበር፣ በሰላማዊ መልኩም ተፈጽሟል ሲል ወጣት ቴዎድሮስ አያሌው ለአማራ ሚዲያ ማዕከል ገልጿል። በባህር ዳር ከተማ ለተከታታይ 3 ቀናት ሲካሄድ የቆየው ጸሎተ ምህላ ተጠናቀቀም። በባህር ዳር ከተማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባህር ዳር ሀገረ ስብከት ትእዛዝ ሲካሄድ የነበረው ጸሎተ ምህላም መጠናቀቁ ተገልጿል። ጸሎተ ምህላውም ሰላም፣ ፍቅርና አንድነት እንዲሰፍን የበደልናቸውን ብቻ ሳይሆን የበደሉንንም ይቅር ማለት እንደሚገባ የባህር ዳር ሀገረ ስብከትና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም አሳስበዋል። የባህር ዳር ሀገረ ስብከት ብፁዕ አቡነ አብርሃም ለምዕመናን የጥላቻ ዘመን አልፎ የፍቅር ዘመን እንዲመጣ ምዕመኑ በንጹህ ልቦናው መጾምና መጸለይ እንደሚገባው አሳስበዋል። እንዲሁም ከቂምና በቀል ነፃ ከሆንን እግዚአብሔር ጸሎታችንን ይሰማል። ይቅር መባባልን ገንዘብ ማድረግ ይገባል እንጂ ጥላቻን፣ መለያየትን፣ እገሌ ወገኔ ማለትን የክርስትና ሃይማኖት አስተምሮ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ክርስትና ሃይማኖት ድንበር፣ ብሔርና ቀለም አይለይም። ሁሉም ወገን እንደሆነ ቅዱስ መጽሐፍ ያስተምራል እንጂ ሲሉ ሐሳባቸውን አስተላልፈዋል። አንዱ አንዱን ሳይንቅና ሳያወግዝ በመማማር በመከባበር ለጋራ ቤት ለሆነችው ኢትዮጵያ መቆም እንደሚገባም እንዲሁም ፍቅርን፣ ሰላምን፣ መከባበርን፣ ይቅርባይነትን ከፈጣሪ አስተምሮ መማር እንደሚገባም አሳስበዋል። በባህር ዳር ከተማ አስተዳደር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት አባቶችና ምዕመናን ለ3 ቀናት በመስቀል አደባባይ በጋራ ያካሄዱት ጸሎተ ምህላ ትናንት ማምሻውን ተጠናቋል። የአደባባይ ጸሎተ ምህላው ቢጠናቀቅም በየአድባራቱና ገዳማቱ የተጀመረው ጾም እስኪፈታም እስከ ልደት በዓል እንደሚቀጥልም ታውቋል። ጸሎተ ምህላው ሀገራዊ ሰላም፣ ፍቅር፣ አንድነትና ጸሎተ ምህላው ሀገራዊ ሰላም፣ ፍቅር፣ አንድነትና መተዛዘን እንዲሰፍን ወደ ፈጣሪ የሚቀርብ ተማጽኖ እንደሆነም ታውቋል። ሐጂ ዑመር እጅግ ተጽዕኖ ፈጣሪ ከሆኑ 500 ሙስሊሞች መካከል አንዱ መሆናቸው ተገለጸም። በየዓመቱ የሚወጣው The Muslim 500 የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስን በፈረንጆቹ 2019 ዓመተ ምህረት የዓለማችን እጅግ ተጽዕኖ ፈጣሪ ከሆኑት 500 ሙስሊሞች መካከል አንዱ አድርጎ መርጧቸዋል። መቀመጫውን ኦማን ጆርዳን ያደረገው መንግስታዊ ያልሆነና ከሮያል ኢስላሚክ ጥናትና ምርምር ማዕከል ጋር የተቆራኘው The Muslim 500 በየዓመቱ በፖለቲካ፣ በእስላማዊ ምርምር፣ በቢዝነስ፣ በሳይንስና ቴክኖሎጂ፣ በስነ ጥበብ እንዲሁም በሌሎች 13 በሚደርሱ ዘርፎች ተጽዕኖ ፈጥረዋል ያላቸውን 500 ሙስሊሞች ከዓለም ዙሪያ ይመርጣል። በኢትዮጵያ ሙስሊሞች እነሱ የነበሩ የመብት ጥያቄዎችን ለመፍታት በተደረገው ጥረትና በሌሎች ሀገራዊ ጉዳዮች የመንፈሳዊ መሪነት ሚናን በመጫወት በመላው ኢትዮጵያውያን ዘንድ አድናቆትን ካተረፉት ተቀዳሚ ሙፍቲ ሐጂ ዑመር በተጨማሪም የሳውዲ ዜግነት ያላቸው ባለሀብቱ ሼክ ሙሐመድ ሁሴን አላሙዲንም በዚህ ዝርዝር ውስጥ ተካተዋል ተብሏል። ባለፈው የትምህርት ዓመት የአዲስ አበባ ዩኒቨርሲቲ ለተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ የክብር ዶክትሬት በመስጠት ላደረጉት ሀገራዊ አስተዋጽኦ እውቅና መስጠቱ ይታወቃል። ዜናው የአዲስ ዘይቤ ነው። በቀድሞ የትግራይ ክልል ርዕሰ መስተዳደር በአቶ ጸጋዬ በርሄ የሚመራ የባለስልጣናት ቡድን ወደ ወልቃይት አዲረመጥ ከተማ በመግባት ከጸጥታ አካላት ጋር እየመከረ መዋሉ ተሰማም። የቀድሞው የትግራይ ክልል ርዕሰ መስተዳደር አቶ ጸጋዬ በርሄ ከአሁን ቀደም አካባቢው ለረዥም ጊዜ ሲገዙ የነበሩ አቶ ፈረደ የሽወንድምና አቶ ካላዩ አሰፋም ህዳር 24 ቀን 2012 ዓ.ም ወልቃይት አዲረመጥ ከተማ ገብተዋል። ባለስልጣኖቹ ከትግራይ መቀሌ ተነስተው ወደ አዲረመጥ እንደመጡ የተገለጸ ሲሆን በአካባቢው ካሰፈሩት የህወሓት ልዩ ኃይልና የጸረ ሽምቅ አባላት ጋር በትናንትናው ዕለት ሲመክሩ መዋላቸው ተሰምቷል። ነገር ግን በምን አጀንዳ ሲነጋገሩ እንደዋሉ በግልጽ የታወቀ መረጃ አለመኖሩ ነው ምንጮች የገለጹት። ይህ በእንዲህ እንዳለም በቃፍታ ሁመራ ወረዳ አዲጎሹ ድርኩታን በተባለ አካባቢ ከህዳር 18 ቀን 2012 ዓ.ም ጀምሮ የአማርኛ ሙዚቃ አጫውታችኋል፣ የጭፈራ ባህል አሳይታችኋል የተባሉ 40 የወልቃይት ጠገዴ አማራዎች መታሰራቸውም ተነግሯል። ከአካባቢው ነዋሪዎች የደረሰ መረጃ እንዳመለከተው ባልተገባ ሰበብ ወደ እስር የተጋዙት የወልቃይት አማራዎችም በአሳሪዎች ድብደባ እንደተፈጸመባቸውና ከመካከላቸውም ሶስቱ እስካሁን አልተፈቱም ተብሏል። ትህነግ በአካባቢው የሚገኙ የሥነ ምግባር ችግር ያለባቸውን አካላት በሙሉ ልዩ ኃይል፣ ጸረ ሽምቅና ሚሊሻ እያለ ጦር መሳሪያ እያስታጠቀ በመሆኑ ለአማራዊ ማንነታቸው የሚቆረቆሩ ግለሰቦችን በሚያውቃቸው ሰበብ እየፈጠሩ እያሳደዱ በማሰርና በመደብደብ ላይ ተጠምደዋል ሲሉ የተናገሩት ምንጮች አሰቃቂ ድብደባ ከፈጸሙ በኋላም መሬት ላይ በመጣል እንደሚጎቷቸው ነው የገለጹት። ላብነትም በትናንትናው ዕለት በአዲጎሹ አቶ ጫን ያለሙ ታስረው ከፍተኛ ድብደባ ሲፈጸምባቸው ካደሩ በኋላ ሲወጡ እንዳይከሱ ቅድመ ማስጠንቀቂያ ተሰጧቸው መፈታታቸውና የደረሰባቸውን ከፍተኛ ጉዳት ተከትሎም ቤተሰብ በባጃጅ ጭኖ ወደ ቤት እንደመለሳቸው ተነግሯል። ከአዲረመጥ ወደ አዲጎሹ ድርኩታን አካባቢ ለወርቅ ቁፋሮ የሚሄዱ ቁጥራቸው ያልታወቁ የወልቃይት ጠገዴ አማራዎች በእስር ላይ እንደሚገኙም ከእስር ለማምለጥ ሲሉ ወደ ጫካ የገቡና ቤት እየዘጉ የተቀመጡ መኖራቸውም ተገልጧል። በሁለት ሰዎች መካከል ግጭት በሚፈጠርበት ጊዜም በጅምላ የወልቃይት ጠገዴ አማራዎች ላይ ድብደባ እንደሚፈጸምባቸው የገለጹት ምንጮች ፍትህ የተነፈገ ሕዝብ መሆኑንም አውስተዋል። ትህነግ በወልቃይት ጠገዴና ራያ አማራዎች ላይ የዘር ማጥፋት ወንጀል መፈጸሙና አሁንም በተለመደው የጥፋት መንገዱ እንደቀጠለበት መሆኑ ቢታወቅም በመንግስት ደረጃ አንዳች ምላሽና ትኩረት ሲሰጠው እየተስተዋለ አይደለም የሚሉት ወገኖች በርካቶች ናቸው። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል ተከታታዮች የዕለቱ ዜናዎች እነዚህ ነበሩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም።